ሰላም ጤና ይስጥልኝ ውድ የተከበራችሁ የቢግ ቦሌ ተከታታዮች፣ ቢግ ቦሌ ምን እንደሆነ ዛሬ አስረዳችኋለሁ። አጠቃቀሙ እንዴት እንደሆነ፣ በቀላሉ እንዴት አንድ ነገር ለመሸጥ እንዴት እንደሚያስችላችሁ፣ እንዲሁም እንዴት አንድ ነገር በቀላሉ ለማግኘትና ለመግዛት እንዴት እንደሚያስችላችሁ፣ ለማከራየት እንዴት እንደሚያስችላችሁ፣ በቀላሉ ገዢና ሻጭን ተፈላጊና ፈላጊን እንዴት እንደሚያገናኝ፣ ማስታወቂያ ነጋሪንና ማስታወቂያ ፈላጊን እንዴት እንደሚያገናኝ ዛሬ አነግራችኋለሁ። እኔ ሽሜማን እባላለሁ። Welcome፣ እንኳን በሰላም ወደዚህ page መጣችሁ። ይሄ page ብቻ አይደለም፣ website አለን ቢግ ቦሌ የሚባል። የተለያዩ website ኦች ናቸው። ከአምስት በላይ የሚሆኑ website ኦች ለተለያየ ተግባር ነው የምንጠቀምባቸው። አንዳንድ እቃ ለመሸጥ የሚፈልጉ አንድ website ነው የሚጠቀሙት። አንዳንድ ማስታወቂያ ማስነገር የሚፈልጉ አንድ website ነው የሚጠቀሙት። ግን ዞሮ ዞሮ ብዙ ሰዎች የሚጠቀሙት በቀላሉ website ኦችን ስለማይጠቀሙ ፌስቡክ page ን ይጠቀማሉ። ፌስቡክ page ላይ በቀላሉ እኛ ማግኘት እንዲችሉ አድርገናል። ይሄም page ወይም ደግሞ ቢግ ቦሌን ወደ page ካመጣን ገና ዛሬ አንድ ሳምንታችን ነው። በአንድ ሳምንታችን page ኣችን ከ12,000 በላይ ተከታታዮችን ወይም ደግሞ follower ኦችን አግኝተዋል። ከ500,000 በላይ view አግኝተዋል። ከ500,000 በላይ ሰዎች እኛ በአንድ ሳምንት ውስጥ post ያደረግነውን እቃ ማየት ችለዋል። በጣም ህዝባችን እየፈጠነ መሆኑን ነው እያሳየን ያለው። ቢግ ቦሌን መጠቀም ትችላላችሁ። መኪና መሸጥ የምትፈልጉ ሰዎች፣ ቤት መሸጥ የምትፈልጉ ሰዎች፣ መኪና ማከራየት የምትፈልጉ ሰዎች፣ መኪና መሸጥ የምትፈልጉ ሰዎች፣ ሱቃችሁን ማስታወቅ የምትፈልጉ ወይም ደግሞ ሱቃችሁ ውስጥ የምትሸጡትን እቃ ማስታወቅ የምትፈልጉ ወይም ደግሞ የምታመርቱ ሰዎች ምርታችሁን ማስታወቅ ከፈለጋችሁ ስልክ እናስቀምጣለን። በዛ ስልክ ደውሉልን። የተለያዩ ሰዎች ደግሞ የግንዛቤ እጥረት አለባቸው። የግንዛቤ እጥረት ማለት ለምሳሌ አንድ ሰው መኪና መሸጥ ይፈልጋል። የመኪናውን ዋጋ ያስቀምጣል። መኪናው የት እንዳለ ያስቀምጣል። የመኪናውን ሞዴል ያስቀምጣል። መኪናው እየሰራ ይሁን አዲስ ይሁን ሁሉንም ነገር ያስቀምጣል። ግን ገዢው እኛ ጋር ይደውላል። ይሄ ልክ አይደለም። ሰዎቹ ማድረግ ያለባችሁ ወይም ደግሞ ለመግዛት ስትፈልጉ ማድረግ ያለባችሁ ነገር ሻጭ አለ፣ ስልኩ ተለጥፏል፣ መኪናው የት እንዳለ ታውቋል፣ መኪናው ምን አይነት እንደሆነ ይታወቃል። በአካል ሄዳችሁ አይታችሁ ነው የምትገዙት። ተደራድራችሁ ተነጋግራችሁ ነው የምትገዙት። የምታወጡት ብር የለም፣ ወይም ደግሞ ሳታውቁ የምታስይዙት ብር ምንም አይነት ነገር የለም። ግን ሻጮች ደግሞ ቅድሚያ 200 ብር ብቻ ነው የምትከፍሉት። ለማከራየት ከፈለክ ቤትን ለምሳሌ ለማከራየት ከፈለክ ለደላላ ነው የምትነግረው። ደላላ ኮሚሽን ይጠይቃል። ግን እዚህ ላይ 200 ብር ትከፍላለህ ለማከራየት ከፈለክ። ለመሸጥም ከፈለክ 200 ብር ነው የምትከፍለው። መኪና የሚሆን ቤት የሚሆን ምንም አይነት ምርት ይሁን 200 ብር ብቻ ነው የምትከፍሉት። 200 ብር ብቻ በመክፈል ምርታችሁን ማስተዋወቅ ትችላላችሁ። እኛ በፌስቡክ ብቻ አይደለም የምናስተዋውቀው። በመጀመሪያ በ website ኣችን ላይ ይለጠፋል። ከ website ኣችን ደግሞ ብዙ ተከታታዮች ጋር እንዲደርስ ወይም ደግሞ ሰዎች ጋር እንዲደርስ ወደ ፌስቡክ page ኣችን እናመጣለን። Page ኣችን ላይ እንዳልኳችሁ በአንድ ሳምንት ውስጥ ከ500,000 በላይ ሰዎች page ኣችንን ጎብኝቶታል። እንደዚህ ማለት ለምሳሌ አንተ ለማከራየት የፈለግከው ቤት ሁለት class ወይም አንድ class ወይም ደግሞ አንድ ህንፃ ነው ወይም ደግሞ የመሸጫ ቦታ ስቱዲዮ ነው፣ የሱቅ ቦታ ነው እንበልና ከ500,000 ሰው መሃል ያንተን ቤት የሚከራይ ሰው ይገኛል። አዋሳ ልትሆን ትችላለህ፣ ሻሸመኔ ልትሆን ትችላለህ፣ ባሌ ሮቤ ልትሆን ትችላለህ፣ ቦሌ ልትሆን ትችላለህ፣ ወይም ደግሞ ባህር ዳር፣ መቀሌ፣ የትም ቦታ ልትሆን ትችላለህ። ምንም ችግር የለውም። ይሄ page የትኛውም ዓለም ላይ ያለ ሰው ነው የሚጎበኛችሁ። ብዙ ሰዎች ደግሞ ምርት ለመግዛት ፈልጋችሁ የእኛ page ላይ ፈልጋችሁ ያላገኛችሁት ምርቶች አሉ። ለምሳሌ ቤት የፈለጋችሁ ብዙ ሰዎች አላችሁ። ቤት ይፈለጋል። በቃ ቤት በጣም ይፈለጋል። የሚሸጥ መኖሪያ ቤት ይፈለጋል። የሚሸጥ ሱቅ ይፈለጋል። ለምሳሌ የድርጅት ቦታ ይፈለጋል። ለሆቴል የሚሆን መንገድ ላይ ያለ ህንፃ ይፈለጋል። በተለይ በአዲስ አበባ፣ በአዳማ፣ በአዋሳ፣ በባህር ዳር፣ በመቀሌ ይፈለጋል። እነኚህ ፈላጊዎች ያሉት አሜሪካን ሀገር በብዛት፣ እንግሊዝ ሀገር አሉ፣ አረብ ሀገር አሉ። የተለያየ ሀገራት ነው ያሉት። ቤተሰቦቻቸውን ልኮ ቤቱን አሳይቶ መግዛት ይፈልጋሉ። የቤተሰቦቻቸውን አባል ልኮ ቤቱን ካዩት በኋላ መግዛት ይፈልጋሉ። ግን ቤቱ መሸጥ ከፈለጋችሁ እባካችሁን እኛ ገዢ ስላለን በእኛ በኩል አስተዋውቁ። ደግሞ አንዳንድ ሰዎች ደግሞ መኪናዎችን ይፈልጋሉ። በተለይ high roof፣ ዶልፊን፣ አይሱዙ ምናምን በኢትዮጵያ ያው በስራ ላይ ያሉ መኪኖችን የሚፈልጉ እና የቤት መኪና፣ ከቤት መኪኖች ውስጥ ቪትስን፣ ኮሮላን የሚፈልጉ ብዙ ሰዎች አሉ። ሃይላክስን የሚፈልጉ ብዙ ሰዎች አሉ። ዋጋቸው ብዙ ማይጋነን ነገርን የሚፈልጉ ድርጅቶች፣ ግለሰቦች አሉ። ስለዚህ እንደዚህ አይነት እቃ የምታቀርቡ ድርጅቶች በቢግ ቦሌ በኩል ብታቀርቡ አሪፍ ነው። በእኛ በኩል ብታቀርቡ በጣም እናስተዋውቃለን። በጣም ብዙ ሰው ጋር እናደርሳለን። Comment ኣችሁን ትጽፉልናላችሁ። Customer ለእናንተ እየደወለ ያስቸግራችኋል ብዬ አስባለሁ። ምክንያቱም እኛ ገና ይሄን page ስንጀምር መጀመሪያ ፌስቡክ ላይ እንደጀመርነው የሆነ ባጃጅ ነው ያስተዋወቅነው። ስልካችንን ነው መጀመሪያ የለጠፍነው። እባካችሁ በባጃጁ ምክንያት እኛን ያወቃችሁ ይሄን page follow አድርጋችሁ ለእኛ እየደወላችሁ ያላችሁ ሰዎች የባጃጁ አቅራቢ፣ ባጃጅ አይባልም ተብለናል ከድርጅቱ፣ አቱል ቫዮ አውቶሞቢል የሚባል company ነው። ባጃጁ ስሙ አቱል ይባላል። ይሄው ከዚህ በፊት እንደዚህ አልተናገርንም ነበረ። አቱል የሚባል ባጃጅ ነበር እኛ ያስተዋወቅነው። አቱል ይባላል። የህንድ ምርት ነው። ሶስት ሰው ነው የሚሸከመው። ባለሶስት እግር ተሽከርካሪ ነው። እንደዚህ ነው የሚባለው ነው የተባልነው እና ይኸው የእነሱ ስልክ ልስጣችሁ፣ ያዙ። 0905 ከዛ በኋላ 28 28 28 ሶስት ጊዜ ወይም ደግሞ 0905 41 41 41 ሶስት ጊዜ ማለት ነው። ጻፉ። ይሄ ነው የድርጅቱ ስልክ ማለት ነው። አዲስ አበባ የሚገኙ የተለያዩ ከተሞች ላይ፣ አዋሳ ላይ፣ ልክ እንደ አዳማ ያለ፣ እንደ ባህር ዳር ያለ ቦታ ላይ ቅርንጫፍ አላቸው። እዛ ሄዳችሁ መግዛት ትችላላችሁ። ከኛ ጋር ምንም ንክኪ የለው ምንም ማለት ነው። እኛ ማስተዋወቅ ብቻ ነው የኛ ስራና ውድ የተከበራችሁ የ page ኣችን ተከታታዮች ብዙ መረጃ ታገኛላችሁ ከዚህ በኋላ ማለት ነው። አዳዲስ ሰዎች ለምሳሌ ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች page ኣችንን like፣ follow አድርጉ። በአሜሪካ ለምሳሌ እነ አማዞን አሉ። በቻይና ከሄዳችሁ ደግሞ እነ አሊባባ አሉ። ኢትዮጵያ ውስጥ ደግሞ እንደዛ አይነት አካል ያስፈልጋል። እንደዛ አይነት አካል ለመሆን የመጣን ሰዎች ነን እኛ። እንደዛ አይነት ማለት ለምሳሌ ኢትዮጵያ ውስጥ ራይድ ታክሲ አለ፣ ሌሎች ታክሲ አለ፣ እነ ፈረስ ምናምን የሚባሉ ታክሲዎች አሉ አይደለም? በ online በ GPS ምናምን አግኝተናቸው የምንጠቀምባቸው አሉ አይደለም? አሜሪካ ደግሞ እነ ኡበር ምናምን የሚባሉ ድርጅቶች አሉ። በእኛ ሀገር ወይም ደግሞ በእኔ ሀገር ወይም ደግሞ በእናንተ ሀገር ማለት ነው። በእኛ ሀገር እንደዚህ አይነት ድርጅት ያስፈልጋል። ስለዚህ በታክሲ በኩል እነ ራይድ ካሉ እንደ አማዞን ወይም ደግሞ እንደ አሊባባ ያሉ ድርጅቶች ደግሞ እኛ መፍጠር አለብን። በቃ ሰው መጠበቅ የለብንም። ወይም ደግሞ አንድ ፈረንጅ ወይም አንድ የውጭ ዜጋ መጥቶ እስከምሰራልን መጠበቅ የለብንም። እኛ ራሳችን እኛ መስራት አለብን ብለን ስላሰብን እቃችሁ መሸጥ ከፈለጋችሁ ምንም ከአሮጌ ጫማ መጀመር ይቻላል። ለምሳሌ ከሞባይል እጅ ላይ ያስከው ሞባይል መቀየር ትፈልጋለህ። ይሄ ሞባይል መቀየር ከፈለግ አሁኑኑ ይሄን page like አድርገሃል። በ message ኡ በኩል የሞባይሉ ፎቶ፣ የሞባይሉን አይነት ትልካለህ፣ ዋጋውን ትልካለህ። 200 ብር ትከፍለናለህ ለእኛ ማለት ነው። እንለጥፋለን። ገዢ ይደውልልሃል ከሰፈርክ። ምክንያቱም አንተ የራስን ሰፈር ትለጥፋለህ፣ ዋጋውን እና address ን ትለጥፋለህ፣ ገዢ ታገኛለህ። እንደዛውም የሆነ ቤት ማከራየት ትፈልጋለህ። የቤቱን ፎቶውን ትልካለህ፣ class ኡን አንስተ ማለት ነው። ቢያንስ አራት አምስት ፎቶ አንሱ። መኪና ከሆነ ከኋላ ከፊት ከውስጥ dashboard ኡ ምናምን አንሱ፣ ወንበሮቹን አንሱ፣ ከሁለቱም ግራና ቀኝ አንሱና ይሄን ፎቶ ለእኛ ላኩ። ከ200 ብር ጋር ነው የምትልኩት። እንዴት ነው የምትልኩት? መጀመሪያ ለእኛ ስልክ ደውሉልን። ስልካችን ይሄው እዚህ ላይ ይለጠፋል ማለት ነው። 0924 88 33 33 33 የምለው ነው። ይሄ ስልክ የምትጠቀሙት ምንም አይነት እቃ ለመግዛት እኛ ጋር አይደወልም። በቃ እኛ ጋር የሚደወለው እቃ ለማስተዋወቅ ብቻ ነው። ይህንን ስልክ የምትጠቀሙት እቃ ለማስተዋወቅ ብቻ ነው። Okay፣ አንድ ሰው ለምሳሌ ቤት መሸጥ ይፈልጋል እንበል። ለምሳሌ ቤቱ 1 ሚሊዮን ነው። ደላላ 2% ይጠይቃል። 2% ማለት ብዙ ብር ነው። 2% ለደላላ የምትከፍለው ብር ይቀርልሃል። እዚህ ላይ በ200 ብር ብቻ አስተዋውቀ የደላላ ወደ 20 ሺህ ብር የምትከፍሉት ብር የእናንተ ኪስ ውስጥ ይቀራል። ለምሳሌ የ5 ሚሊዮን ብር ለመሸጥ ከፈለጋችሁ ለደላላ ወደ 100 ሺህ ብር ትከፍላላችሁ። ይሄ 100 ሺህ ብር ይቀርላችኋል። በ200 ብር ብቻ ነው የምታስተዋውቁት። ስለዚህ የእኛ page ለእናንተ ጥሩ ነው። Okay፣ ደላሎችስ ደግሞ ተጠቃሚ መሆን አለባቸው። ስራ ማጣት የለባቸውም። እኛ የእነሱን ስራ መንጠቅ የለብንም። ደላሎች ምን መጠቀም ይችላሉ? ሰዎች በኦንላይን ያስተዋወቁትን እቃ ወይም ደግሞ የእኛ page ላይ ያስተዋወቁትን መኪና ወይም ቤት የሚከራይ ምናምን ነገር እዚህ page ላይ በማየት ብቻ ማለት ነው address ኡን መጠየቅ ይችላሉ ባለቤቱን። ከዛ ተከራይ ፈልጎ ይዞ መጥቶ ወይም ደግሞ የሚገዛቸውን ሰው ፈልጎ ይዞ መጥቶ ከባለቤቱ ኮሚሽን ማግኘት ይችላሉ። ሁሉም ሰው ተጠቃሚ ነው። Okay፣ ሻጭ ተጠቃሚ ነው። ገዢ ተጠቃሚ ነው። ገዢ ለምሳሌ በቀጥታ የኛ page ላይ ያገኘውን እቃ ከባለቤቱ ላይ ነው የሚገዛው፣ ከደላላ ላይ አይገዛም። ከባለቤቱ ላይ ነው የሚገዛው እና ኮሚሽን አይከፍልም። ሻጭ ኮሚሽን አይከፍልም።
ደላላ እዚህ ላይ ስላገኘና ሄዶ ስላገዛዛ ኮሚሽን አይከፍለንም። ለራሱ ነው የምጠቀመው። ሁሉም ሰው ተጠቃሚ ይሆናል። የኛ page በጣም አሪፍ page ነው። የቀረው ሌላ ጊዜ እናወራለን። ስለዚህ የኛ page ላይ ምርታችሁን አስተዋውቁ። ብዙ ሰዎችም እያስተዋወቁ ነው። በዚህ አጋጣሚ ላደንቃችሁና ላመሰግናችሁ ፈልጋለሁ፣ ቶሎ ስለተረዳችሁን ማለት ነው። እኔ ሽሜማን እባላለሁ። ለወደፊቱ በጣም እየተዋወቅን እንሄዳለን። በቀላሉ እናንተ ወይም ደግሞ ብዙ ሰዎች፣ ብዙ ኢትዮጵያኖችም በተለያዩ ዓለም ውስጥ የሚኖሩ ሰዎችም ያሉት በፌስቡክ ላይ ስለሆነ ነው ይህንም ቪዲዮ የሰራሁት። በፌስቡክ በኩል መጠቀም ለምትፈልጉ ሰዎች ነው። እንደውም እናንተ 200 ብሩን ስትከፍሉ በፌስቡክ ብቻ አይደለም የእናንተ ማስታወቂያ የሚሄድላችሁ። መጀመሪያ website ላይ ይለጠፋል። ከ website ኡ ደግሞ ወደ page ይመጣል። ስለዚህ ብዙ ሰዎች በአንድ ሳምንት ውስጥ ብዙ ሰዎች ያዩቸዋል። በወር ውስጥ ብዙ ሰዎች ያዩቸዋል። 200 ብር የምትከፍሉ ደግሞ ለአንድ አመት ነው። የእናንተ ቤት ሳይሸጥ አንድ አመት ከቆየ የእናንተ ማስታወቂያ ለአንድ አመት የእኛ page ላይ ይቀመጣል። በአንድ ሳምንት ከ500 ሺህ በላይ ሰው ነው የሚያየው። እስቲ በአንድ አመት ስንት ሰው የእናንተን ማስታወቂያ ማየት እንደሚችል ገምቱ። ድርጅቶች፣ አክሲዮኖች፣ የተለያዩ ድርጅቶች በእኛ በኩል የእናንተን ማስታወቂያ ብታስነግሩ፣ በተለይ የባንክ አክሲዮን፣ የተለያየ አክሲዮን አለ። እንደዚህ አይነት ድርጅቶች ብታስታውቁ ሰዎች በቀላሉ አሜሪካ ተቀምጦ፣ እንግሊዝ ተቀምጦ፣ ሳውዝ አፍሪካ ተቀምጦ፣ የተለያዩ ሀገራት ተቀምጦ ማለት ነው የድርጅታችሁን አክሲዮን መግዛት ይችላሉ። ኢትዮጵያ ውስጥ ብዙ ሰዎች በኦንላይን የሉም። ብዙ ኢትዮጵያኖች ግን ኦንላይን ተጠቃሚ ናቸው። በተለይ ኢትዮጵያ ውስጥ ያሉ ሰዎችን ብቻ አታስቡ። ኢትዮጵያኖች በመላው ዓለም አሉ። ስልጣኔ ይገባቸዋል፣ ቴክኖሎጂ ይገባቸዋል፣ እየተጠቀሙ ነው፣ እየኖሩበት ነው። ስለዚህ ኢትዮጵያኖች እዚህ ሀገር ውስጥ ቢዝነስ የምታንቀሳቅሱ ከትንሽ ጀምሮ ከትልቅ እስከ ትልቅ እስከ በጣም ግዙፍ ኢኮኖሚ እስከ real estate ድረስ በእኛ በኩል ብታልፉ ከዓለም ትገናኛላችሁ። ስለዚህ ሁሉም ኢትዮጵያዊ የዚህ page ቤተሰብ መሆን አለበት። እዚህ page ውስጥ ያለውን ነገር በየቀኑ መከታተል አለባችሁ። በጣም የምታተርፉበትን በቅናሽ የሚሸጡ ነገሮችን ታገኛላችሁ። በጣም የምታተርፉበትን ጨረታዎች ታገኛላችሁ። በጣም የምታተርፉበትን አክሲዮኖች እዚህ page ላይ ታገኛላችሁ። እንደዚሁ ባለ አክሲዮኖች ወይም ደግሞ አክሲዮን ማስታወቂያ አስነጋሪዎች ከቴሌቪዥን ጣቢያ በላይ ነው የኛ ማስታወቂያ የምታየው። ይሄንን ልላችሁ የፈለኩኝ ለምሳሌ አንድ ቴሌቪዥን ጣቢያ ሰዎች የሆነ ድራማ እያዩ የእናንተ ማስታወቂያ ተነገረ እንበልና ወይም ደግሞ የእናንተ ማስታወቂያ ለ10 ወይም ደግሞ ለ15 ሰከንድ ወይም ለ30 ሰከንድ የእናንተ ማስታወቂያ ተነገረ፣ በቃ አለፈ። ያ ተመልካች ካልተረዳ ራሱ ወደኋላ ተመልሶ ማየት አይችልም። እዚህ page ላይ ግን የእናንተ ማስታወቂያ ተሰርቶ ከመጣ ደግሞ ማየት ይችላል። ለሰዎች share ማድረግ ይችላል። አንድ ሰው አንዴ share ሲያደርግ አንድ ሰው ስር ያለው ተከታይ ስንት ነው? ከሺህ በላይ ነው። ፌስቡክ ላይ ከ1000 በላይ ነው። እስከ 50 ሺህ፣ 100 ሺህ፣ 200 ሺህ ተከታይ ያላቸው ሰዎች አሉ። እኛ ደግሞ የተለያየ group አለን። የእናንተ ማስታወቂያ በተደጋጋሚ ማየት በተደጋጋሚ ለመረዳት ብቁ ያደርጋቸዋል። ሰዎች የእናንተን እናንተ ለማለት የፈለጋችሁ ለማስረዳት የፈለጋችሁን ነገር ደጋግመው በማየት ይረዷቸዋል። ስለዚህ ያሰባችሁት ቦታ ማለት ነው ትክክለኛው የማስታወቂያ ቦታ መሆን ያለበት እንደኛ አይነት ድርጅት ነው ወይም ደግሞ የእኛ ድርጅት ብቻ ነው። የእኛን ድርጅት ተጠቀሙ። የእኛ ድርጅት ስሙ ቢግ ቦሌ PLC ይባላል። የትኛውም ከተማ ላይ ተቀምጣችሁ መጠቀም ትችላላችሁ። በጣም እናመሰግናለን እስካሁን ከኛ ጋር ስለቆያችሁ። በሌላ መረጃ በሌላ ግንዛቤ ተመልሰን እንገናኛለን። እንወዳችኋለን። Bye bye።